ሰላም ጤና ይስጥልኝ። በክርስቶስ ክርስቲያን የተሰኛችሁ የእግዚአብሔር ቤተሰቦች፣ የክርስቶስ ቤተሰቦች እንዴት አላችሁኝ? ሰላም ላለሁኝ ዘማሪ ዘርፌ ነኝ። እንግዲህ እስከ ዛሬ በተለያዩ ድረገጾች በስሜ በጣም ብዙ የተከፈቱ ፌስቡኮች ነበሩ። እነሱ ግን እኔን የሚመለከቱ አይደሉም። ዛሬ ግን በራሴ ፌስቡክ ድረገጽ መጥቻለሁኝ። እንዴት ናችሁ? ከዚህ በኋላ የእግዚአብሔርን ቃል መዝሙሮች፣ እንግዲህ ያሉኝን ጸጋ እንከፋፈላለን። ሰላም ብያለሁ። ለዛሬው ግን ዘማሪት አቦነሽን አጠገቤ ትገኛለች። በጣም የምንወዳት በጣም የምናከብራት እህታችን ናት። እስኪ ወደ እሷ እንግዲህ ከአንድ መዝሙር ትጀምርልንና ከዛ በኋላ አንዳንድ ጥያቄዎችን ጠይቃታለሁኝ። ወደ እሷ ወስዳቸዋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ከረማችሁ? እንደምናችሁ የእግዚአብሔር ቤተሰቦች፣ ዛሬ ለምስጋና እዚህ ቦታ ስለተገናኘን በጣም ደስ ብሎኛል። እግዚአብሔርን እያመሰገንን አብረን ክብሬ ነህ ክብሬ ነህ እንላለን። ክብሬ ነህ ክብሬ ነህ ክብሬ ነህ፣ አልፈልግም ሌላ ክብር፣ ወደ ኋላ እንዳላይ ካንተ ጋራ እመኛለው ለመኖር። ክብሬ ነህ ክብሬ ነህ ክብሬ ነህ፣ አልፈልግም ሌላ ክብር፣ ወደ ኋላ ሳላይ ካንተ ጋራ እመኛለው ለመኖር። አይኖቼን ስትኩለው እውነትን አጥርቼ እንድመለከት ራቁቴን ነበር ለብሻለው ብዬ ለካስ ባንተ ፊት ሳላቅ ሳላምን የኖርኩበት ዘመን የከንቱ ከንቱ ነው ጉሜን እንደመዝገን። ክብሬ ነህ ክብሬ ነህ ክብሬ ነህ፣ አልፈልግም ሌላ ክብር፣ ወደ ኋላ ሳላይ ካንተ ጋራ እመኛለው ለመኖር። ብዙ ተቀጥቼ ያለኝ አጥቼ ካንተ ተለይቼ ሲመዳኝ አለው ያለኝ ጠፍቶ ብቻዬን ቀርቼ ወረት ነው ገንዘቧ የወደድኳት ዓለም፣ አምላኬ በእውነት የሚመስል የለም። ክብሬ ነህ ክብሬ ነህ ክብሬ ነህ፣ አልፈልግም ሌላ ክብር፣ ወደ ኋላ ሳላይ ካንተ ጋራ እመኛለው ለመኖር። ቅምጥሊቷ ሴት በሕይወቷ ሳለች የሞተች ናትና በአልማዝ ብትሸለም በሞዓብ ዓይነ ርግብ ራሷ ሸፍና መታለች ከእንግዲህ ሽቶዋን ሰባብራ ከመልካሙ ጌታ ልትኖር ካንተ ጋራ። ክብሬ ነህ ክብሬ ነህ ክብሬ ነህ፣ አልፈልግም ሌላ ክብር፣ ወደ ኋላ ሳላይ ካንተ ጋራ እመኛለው ለመኖር። ሀብታም ነኝ እያልኩኝ ምንም ያልጎደለኝ ሁሌ ሞላለኝ፣ ለካስ ድሃ ነበር በቃሉ ሚዛን ላይ ስታስቀምጠኝ የፈርዖንን ጮማ ተጸይፌዋለሁ። ከክርስቶስ ጋር መናን እመርጣለሁ። ክብሬ ነህ ክብሬ ነህ ክብሬ ነህ፣ አልፈልግም ሌላ ክብር፣ ወደ ኋላ ሳላይ ካንተ ጋራ እመኛለው ለመኖር። ክብሬ ነህ ክብሬ ነህ ክብሬ ነህ፣ አልፈልግም ሌላ ክብር፣ ወደ ኋላ ሳላይ ካንተ ጋራ እመኛለው ለመኖር። ቅምጥሊቷ ሴት በሕይወቷ ሳለች የሞተች ናትና በአልማዝ ብትሸለም በሞዓብ ዓይነ ርግብ ራሷን ሸፍና መታለች ከእንግዲህ ሽቶዋን ሰባብራ ከመልካሙ ጌታ ልትኖር ካንተ ጋራ። ክብሬ ነህ ክብሬ ነህ ክብሬ ነህ፣ አልፈልግም ሌላ ክብር፣ ወደ ኋላ ሳላይ ካንተ ጋራ እመኛለሁ ለመኖር።
ክብሬ ነህ።
ክብሬ ነህ፣ ክብሬ ነህ፣ አልፈልግም ሌላ ክብር፣ ወደ ኋላ ሳላይ ካንተ ጋራ እመኛለሁ ለመኖር።
አሜን። ዘማሪት አቦነሽ ቃለ ሕይወት ያሰማልን።
አሜን።
እንግዲህ እግዚአብሔር ወደፊትም እንደዚህ የሰው ልጅ የሚቀይር ነፍስ የሚያለመልም ዝማሬዎችን እንደሚሰጥሽ አምናለሁኝ።
አሜን።
ጥሩ ነበር፣ ደስ ይላል መዝሙሩ። እንግዲህ የመጀመሪያ ጊዜያችን ነው እንደዚህ አይነት በፌስቡክ ዝግጅት ስናደርግ ማለት ነው። ደስ ብሎኛል።
በተለያዩ ቦታዎች አገልግለናል አብረን።
አዎ፣ በፌስቡክ ለመጀመሪያ ጊዜ ነው እና አንዳንድ እስኪ ጥያቄዎች እጠይቃታለሁኝ። ከዛ ሌላ መዝሙር እንዘምራለን። ዛሬ እኔ እንግዲህ እንግዳ ስላለኝ መዝሙሩን ለዛሬ እኔ ትቼዋለሁኝ። ሌላ ቀን እኔ ዘምርላችኋለሁ ማለት ነው። እስኪ አቢቲን አንድ ነገር ጠይቃታለሁኝ። እንዴት ነው ከእግዚአብሔር ጋር ኑሮ ማለት? ብዙ ጊዜ አሁን ሰዎች ወደ እግዚአብሔር ለመምጣት የተመቸን ወይም ደግሞ ወደ እግዚአብሔር ጋር መተሽ ስትኖሪ ምቾት ያለ የማይመስላቸው ሰዎች አሉ። በቃ ነገሮች ነው በተጠንቀቅ እንድትኖሪ ወይም ደግሞ ዓለም ከሚኖረው የተለየ ኑሮ እንደምንኖር የሚያስቡ ሰዎች አሉ። እኛ ግን ከእግዚአብሔር ጋርም እየኖርን በደስታ በሰላም ውስጥ ነው የምንኖረው እና እስኪ እንዴት ነው አንቺ ከእግዚአብሔር ጋር ኑሮ እንዴት ታየዋለሽ?
በጣም ደስ ይላል። ከእግዚአብሔር ጋር መኖር እንደሚያስደስት በዚህ ዓለም ላይ ምንም የሚያስደስት ነገር የለም። የነበርኩበትን ሁኔታ ያው ሁሉም ሰው ያውቃል። በዝማሬ ውስጥ አልነበርኩም፣ በዘፈን ውስጥ ነው። ስለዚህ ልዩነቱን ማስቀመጥ የምችለው እኔ የደረሰብኝ ስለሆንኩኝ አሁን ፍጹም ሰላም፣ ፍጹም እረፍት፣ ልቤ አርፏል በእግዚአብሔር ቤት። ቢኖረኝም ባይኖረኝም ደስተኛ ነኝ። እግዚአብሔርን ለማመስገን ዛሬ በተሰጠኝ ቀን ይሄ ቀን ስለነጋልኝ በጣም ነው እግዚአብሔርን ማመሰግነው። ምክንያቱም ማለዳ ማለዳ አዲስ ነው እግዚአብሔር እና በቃላት ብቻ ተገልጾ የሚያልቅ አይደለም። ምሕረቱን አዳኝነቱን በህይወቴ በራሴ ህይወት ላይ አይቼዋለሁ። እግዚአብሔርን በአይኔ እንደዚህ ወርዶ ማየት ሳይሆን ሁላችንም በህይወታችን ነው የሚገለጠውና በምንኖረው ኑሮ ብዙ ከባባድ ነገሮች ደርሰውብኝ የማያልፍ የሚመስሉ ነገሮች አልፈው አይቻለሁኝ። ስለዚህ እኔ ዛሬ ቃላቶች ተደርድረው እንኳን ይሄ አሁን የምዘምረውን አይደለም ሌላ ነገር ቢኖር ለእግዚአብሔር የሚበቃ አይደለም ከመደሰቴ የተነሳ ማለት ነው። ስለዚህ እግዚአብሔር በምህረቱ ጎብኝቶኛል። የማያልፉ ነገሮች አልፈው አይቻለሁ። ስለዚህ በጣም ደስተኛ ነኝ። ሁላችሁንም እኔ የተሰማኝ ስሜት በልቤ ውስጥ ያበራልኝን ነገር ሁላችሁንም እኔን እንደነካኝ እንዲነካችሁ ጸሎቴ ነው። ሁሉ ሰው በእግዚአብሔር እግዚአብሔር የሌለበት ኑሮ ከንቱ ባዶ ነው። ስለዚህ እኔ ከእግዚአብሔር ጋር መኖሬ እድለኛ ነኝ። ይህንን ቀን ስለሰጠኝም እግዚአብሔር የተመሰገነ ነው።
ኦ በጣም ደስ ይላል። በጣም ደስ የሚል መልእክት ነው። እንግዲህ እንደሰማችሁት እግዚአብሔር ሰላም፣ እግዚአብሔር እረፍቷ፣ እግዚአብሔር ጸጥታዋ እንደሆነላት ነው እህታችን ያካፈለችን። ስለዚህ እናንተም የሰላሙ ጌታ የሆነውን እግዚአብሔርን የፍቅር፣ የጸጥታ፣ የእረፍትና የሰላም ጌታ የሆነውን እግዚአብሔርን ሁላችሁም ወደ የቤታችሁ ጋብዛችሁ ከሰላሙ ከክርስቶስ ጋር እንድትኖሩ ነው የምንጠይቀው። እንግዲህ አንድ መዝሙር ካለ ደስ ይለኛል ብትዘምርልን። አገልጋዩ የሚለው ካለሽ ልጁ አደረገኝ በጣም ደስ ይለኛል እሱ መዝሙርና በእኔ ደግሞ ብዬ እንግዲህ አቢቲን ጋብዣለሁ።
አገልጋዩ አገልጋዩ ልጁ አደረገኝ፣ ልጁ አደረገኝ፣ እጄን ይዞ ከእሳት ነጠቀኝ፣ ከእሳት ነጠቀኝ። እገዛለሁ፣ አመልከዋለሁ፣ አመልከዋለሁ፣ ያዳነኝን አውቄዋለሁ፣ አውቄዋለሁ። አገልጋዩ ልጁ አደረገኝ፣ ልጁ አደረገኝ፣ እጄን ይዞ ከእሳት ነጠቀኝ፣ ከእሳት ነጠቀኝ። እገዛለሁ፣ አመልከዋለሁ፣ አመልከዋለሁ፣ ያዳነኝን አውቄዋለሁ፣ አውቄዋለሁ። በኃይሉ የበረታ ማህተሙን የፈታ የናዝሬቱ ኢየሱስ በልቤ ላይ ንገስ። ደስታ ካልሆነ ደስታ፣ ጽድቅ ከሌለው ቦታ ነጠቀኝ መድኃኒቴ፣ ያንተው ነኝ እስከ ቤቴ። አገልጋዩ ልጁ አደረገኝ፣ ልጁ አደረገኝ፣ እጄን ይዞ ከእሳት ነጠቀኝ፣ ከእሳት ነጠቀኝ። እገዛለው፣ አመልከዋለው፣ አመልከዋለው፣ ያዳነኝን አውቄዋለው፣ አውቄዋለሁ። ሕይወት አውጆልኛል፣ በምሕረት ፈውሶኛል። ከእንግዲህ ነፃ ነኝ፣ አርነት አውጥቶኝ። ጮኻለው ስለ ክብሩ፣ አርጎኛል ምስክሩ፣ ሾሞኛል በምስጋና፣ ተሽሯል ትላንትና። አገልጋዩ ልጁ አደረገኝ፣ ልጁ አደረገኝ፣ እጄን ይዞ ከእሳት ነጠቀኝ፣ ከእሳት ነጠቀኝ። እገዛለው፣ አመልከዋለው፣ አመልከዋለው፣ ያዳነኝን አውቄዋለው፣ አውቄዋለሁ። ታሪኬን ይቀይራል፣ በጨለማ ያበራል። ፍቅር ነው ዓላማው ለፍጥረቱ ያለው፣ የተወጋውን ጎኑን የፈሰሰውን ደሙን መስቀሉን ተመልክቼ መጣሁኝ ሁሉን ትቼ። አገልጋዩ ልጁ አደረገኝ፣ ልጁ አደረገኝ፣ እጄን ይዞ ከእሳት ነጠቀኝ፣ ከእሳት ነጠቀኝ። እገዛለው፣ አመልከዋለው፣ አመልከዋለው፣ ያዳነኝን አውቄዋለው፣ አውቄዋለሁ። አገልጋዩ ልጁ አደረገኝ፣ ልጁ አደረገኝ፣ እጄን ይዞ ከእሳት ነጠቀኝ፣ ከእሳት ነጠቀኝ። እገዛለው፣ አመልከዋለው፣ አመልከዋለው፣ ያዳነኝን አውቄዋለው፣ አውቄዋለሁ።
አሜን። ክብር ለስሙ ይሁን። ያዳነሽን እንድታውቂ ለረዳሽ እግዚአብሔር ክብር ለስሙ ይሁን።
አሜን። አሜን።
በጣም ደስ የሚል ጊዜ ነበረ። እንግዲህ በሚቀጥለው እንገናኛለን።
አዎ።
እየመጣን ብቅ እያለን እናገለግላችኋለን። አሁን ከአቢቲ ጋር ዲሲ ነው ያለሁት። ለዛ ነው ይሄንን እድል በመጠቀም ይሄንን ዝግጅት ያደረግነው ማለት ነው። ወደ እናንተ ብቅ ያልነው። እንግዲህ ወደፊትም ደግሞ በሚኖሩ ጊዜያቶች ሁሉ፣ ምቹ በሆኑልን ጊዜያቶች ሁሉ ወደ እናንተ እየመጣን እናገለግላለን። የእግዚአብሔርን ቃል ተጫወቱት ይላልና እንጨዋወተዋለን፣ እናመሰግነዋለን። ምክንያቱም የተደረገልን ብዙ ነው፣ ቸርነቱ ብዙ ነው። የእግዚአብሔርን ነገር እንዲሁ ዝም የምንለው ነገር አይደለም፣ የምንናገርለት ነገር ነው እና እኔ በጣም ደስ ብሎኛል።
አዎ፣ እግዚአብሔር ዜናችን ነው። ሁሌ አዲስ ዜና ያለው እግዚአብሔር ዜና ነው። በዚህ ዘመን በተለይ የሚያስደስተው ልብ የሚያሳርፈው የእግዚአብሔርን ነገር መጨዋወት ነውና እባካችሁ እናንተን በምትገናኙበት ሁሉ የእግዚአብሔርን ነገር ተጫወቱ።
ደስ ይላል። በጣም ደስ ብሎኛል። በጣም ጥሩ ቀን ነበረ። የተባረከ ቀን ነው የዋልነው። አቢቲ በጣም ነው የማመሰግነው። እንግዲህ አብሮ እግዚአብሔር ይሄን እድል ስለሰጠን ማለት ነው።
ለራሴ ነው። አዎ፣ ለሁላችንም ነው።
ያው እኔና አቦነሽን ብዙ ተመሳሳይ የሚያደርገን ነገር አለ እንደምታውቁት ከአንድ አይነት ቦታ ነው ከዘፈን ማለት ነው ተነስተን የመጣ ነው። እግዚአብሔር እንግዲህ አንድ እህት ወደ እግዚአብሔር መንግስት ስለጨመረ በጣም ደስተኛ ነኝ። ደስ ይላል። አሁንም በጣም ብዙ ነፍሳት ይጨመራሉ በየቀኑ አምናለሁ። እግዚአብሔር ከኛ ጋር ነው። እኛም እንሰራለን ጠንክረን የእግዚአብሔርን ቃል በእውነትና በመንፈስ ሳንሸቅጥ ለእናንተ እናደርሳለን። ተባረኩ። መልካም ጊዜ ይሁንላችሁ። ሰላም።
ሰላም።